ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የስነ ጽሁፍ ዝግጅታችን ነው። የዛሬው እንግዳችን አምባሻውም፣ ጥርሾውም፣ ረገዳውም፣ እስክስታውም፣ ጋሞኛውም፣ ኮንተኛውም፣ እጣኑም፣ ድኝውም፣ ጸሎቱም፣ ዱዓውም፣ እርፍናውም፣ ግብረ ገቡም ያሳደገኝ ጨርቆሴ ነኝ ይላል።
አዎ፣ እንግዲህ የጨርቆስ ልጅ ነኝ። መቼም የአዲስ አበባ ልጅ የተወለደበትን ያደገበትን ሰፈር ሲጠራ በቁልምጫ በፍቅር ነው። ሌላ ምንም ትርጉም ኖሮት ሳይሆን ከዛ እድገት ጋር በዛ ማህበረሰብ ውስጥ ከነበረው ምልሽ ትስስር፣ ፍቅር እና ብዙ share ከሚያደርጋቸው ጉዳዮች በመነሳት የተወለደበትን ሰፈር አካባቢ በፍቅር ይጠራል።
ለማንኛውም የዛሬ እንግዳችን ደራሲ፣ ተርጓሚ፣ ሀያሲና ጋዜጠኛ፣ አሁን ደግሞ የኢትዮጵያ ሳይንስ አካዳሚ ውስጥ እየሰራ ነው።
አዎ፣ ቴዎድሮስ አጥላው ይባላል። ቴዎድሮስ አጥላው ለረዥም ጊዜ በጣም በሳል በሆኑ የስነ ጽሁፍ ስራዎቹ ይታወቃል። ለትርጉም የሚመርጣቸው መጽሐፎች ታስቦባቸው ዝም ብሎ እግረ መንገድ ተርጉሜ ይነበብ በሚል ሳይሆን በትክክል ስነ ጽሁፋዊ ዋጋውን ያለውን ብስለትና ወደ አማርኛ ስነ ጽሁፍ ቢመጣ ያለውን ዋጋ በመገመት ነው የሚተረጉመው። ሲጽፍም እንደዛው ነው። ሲሄስም ከልቡ ነው። ምልሽ ሀያሲ ጸሐፊ ብርቅ ነው እንላለን። ነገር ግን ከጸሐፊ የበለጠ የሀያሲ ረሃባችን እና የሀያሲ እጥረታችን የሚያይል ይመስለኛል። ምክንያቱም በኢትዮጵያ ስነ ጽሁፍ የአማርኛ እንግዲህ አንድ ክፍለ ዘመን ገደማ ባስቆጠረውና መነሻውን ጦቢያን የአፈወርቅ ገብረ ኢየሱስን ጦቢያን አድርጎ በሚጀምረው ዘመናዊ የአማርኛ ስነ ጽሁፍ ውስጥ በጣት ብቻ ሳይሆን እንደውም አፋችንን ሞልተን የምንጠራቸው ደራሲዎች አሉን በየዘመኑ። በሀያሲነት ደረጃ ግን ራሱ ደራሲያኑ አለፍ ገደም እያሉ ከስነ ጽሁፍ ጊዜ ሲተርፋቸው ወይም በማይጽፉ ጊዜ ሂሱንም እያስኬዱ እንደ ተደራቢ ሙያ ይሰሩት ካልሆነ በስተቀር የሙሉ ጊዜ ሀያሲ ተብሎ የሚጠራ በጣም በጣት የሚቆጠሩ ሰዎች ብቻ የነበሩን ይመስለኛል። አንዱም ወዳጃችን ነፍሱን ይማር አብደላ ዝራ ነበረ። አብደላ ዝራ ስነ ጽሁፍን በማሄስ ወይም በሀያሲነት የሙሉ ጊዜ ስራ ማለት ይቻላል። ምልሽ ተቀጥሮ ከሚሰራበት የየመን አየር መንገድ ስራው በተጨማሪ ሙሉ መንፈሱ፣ ልቡ፣ ሀሳቡ ሁሉ በስነ ጽሁፍ ሂስ ላይ ያተኮረ ሰው ነበረ። ከዛ ውጪ ቀደም ባለው ዘመን ዮሐንስ አድማሱን ባለቅኔውን መምህሩን ማስታወስ ይቻላል። ደጋግሞም ሂስ ላይ በሰራቸው በጻፋቸው ጽሁፎች ልንጠቅሰው እንችላለን። በኋለኛው ዘመን ደግሞ እኛ በምናስታውሰው በቅርቡ ዘመን ደግሞ የተወሰኑ ሰዎችን በሀያሲነት ልንጠቅስ እንችላለን። አንዱ ዛሬ መነሻችን የሆነው ኖቬሊስቱ፣ የሙሉ ጊዜ ጸሐፊው፣ ጋዜጠኛው አለማየሁ ገላጋይ ነው። አለማየሁ ገላጋይ ጠቅሎ ሙሉ በሙሉ ወደ ኖቬሊስትነቱና ወደ ሙሉ ጊዜ ጸሐፊነቱ ከመግባቱ በፊት በሚሰጣቸው የሂስ ስራዎቹ የሚጠበቅ ነበር። አሁን የዛሬው እንግዳችን ጨርቆሴው ቴዎድሮስ አጥላው ደግሞ አሁን ካሉን በቅርብ ከምንጠራቸው አሁንም ሀያሲነትን በደንብ ስራዬ ብለው ከሚሰሩ በሳል ሀያሲዎቻችን አንዱ።
ግን እንደው ሀያሲ በደራሲዎች ዘንድ ነው ወይስ በአንባቢዎች ዘንድ ነው የሚወደደው ወይስ የሚጠላው?
ሀያሲ እውነት ለመናገር የሀያሲና ደራሲን በተመለከተ በጣም ቀደም ያሉት ደራሲዎች፣ classical ደራሲዎች ብዙ ብለዋል፣ ብዙ ተጽፏል እና አይንና ናጫ ናቸው ማለት ይቻላል ደራሲና ሀያሲ። አሁን እንዲህ እንደምናያቸው እንደ ዘንድሮ ድመትና አይጥ እኮ እየተሻሹ እየተላፉ የሚኖሩበት ዘመን ላይ ደርሰናል። ስለዚህ እንደ ቀደም እንዳለው ዘመን ሀያሲና ደራሲ ሜዳ ለሜዳ በሚፈላለጉ ለፍልሚያ የሚፈላለጉ አይነት አይደሉም። እየተነጋገሩ እንዴት ነው ትንሽ ቀጠን ብሏል፣ ትንሽ ወፈር ብሏል፣ ትንሽ ጨው አንሶታል፣ ትንሽ ቅመም አንሶታል እየተባባሉ በጓደኝነት ሁሉ የሚያወሩበት ዘመን ላይ ደርሰናል። እንግዲህ የሚዲያው መስፋፋት የኮሚኒኬሽኑ መብዛት ያመጣው ነገር ይመስለኛል።
መብዛት
ቀደም ባለው ዘመን ግን በክላሲኩ ዘመን ለምሳሌ ሄሚንግዌይ፣ አርነስት ሄሚንግዌይ አብዝቶ አምርሮ ከሚጠላቸው ፍጡራን መካከል አንዱ ሀያሲዎች ናቸው።
ሀያሲዎች
ምናልባትም የምናውቀው የተወደደለት ትልቁ ስራው ኖቬላ ነች አይደለም? ቤሳ ልቦለድ እኛ ሀገርም መስፍን ሀብተማርያም ነፍሱን ይማር የተረጎመው ሽማግሌውና ባህሩ The Old Man and the Sea የተጻፈበት ዋናው ምክንያት ከዛ በፊት ጽፎት የነበረው novel ተቀባይነት በማጣቱና በሀያሲያን በደረሰበት ውርጅብኝ ምክንያት በጣም ልቡ ተሰብሮ በሀዘን ውስጥ ሆኖ ነው።
ሽማግሌውና ባህሩ ባህሩ
ምናልባት መውጫ ብሎ ጋሽ መስፍን ያካተተው ውስጥ ያ ሐሳብ የተገለጸ ይመስለኛል። እና ያ በሽማግሌውና ባህሩ ውስጥ ሽማግሌው ያንን ሁሉ ውቅያኖስ ቀዝፈው መጨረሻ ላይ ያጠመዱት አሳ፣ ያ ትልቁ አሳ፣ ከዛ እሱን ይዞ ለመመለስ ደግሞ ወደ መሬት ከአሳ ነባሪዎች ጋር ያደረጉት ተጋድሎና ትንቅንቅ መጨረሻ ላይ አሳው ብቻውን አጽሙ ቀርቶ ባህር ዳርቻ ላይ አምጥተው ሲጥሉት ስጋ የሌለው ግን ያን ያህል ግዙፍ አጽም ያለው አሳ አጥምደው መመለሳቸውን ከዛ ሁሉ ቀን ድካም በኋላ ወጣቶቹ አሳ አጥማጆች እና በባህር ዳርቻ የነበሩት ሰዎች ሲያዩ የተገረሙት መገረም አንድ ደራሲ ስራ ለመስራት ብሎ ወጥቶ ተጋድሎ ጽፎ ያንን ሁሉ ልፋት ውጣ ውረድ ጨርሶ ከመጣ በኋላ ሀያሲ እንደዋዛ ቁጭ ብሎ አሁን ይሄ ምንድነው ምናምን የሚለው አይነትና ዋጋ የሚያሳጣው አይነት ስለሆነ ያንን ስሜት ለመግለጽ ነው ብለው የሚያስቡ አሉ ያን የጻፉት።
ለማንኛውም ድጋሚ ቴዲን ማግኘታችን አይቀርም። ስለ ሀያሲ ብዙ ነገሮች እናነሳለን፣
ማንሳታችን አይቀርም። ከቴዲ ጋር እንግዲህ ደጋግመን እንደምንገናኝ ተነጋግረናል።
ምክንያቱም አሁን ይሄንን እያወራን ከሀያሲዎች ጋር በተያያዘ ብዙ ጥያቄዎች ስለመጡ የሚቀጥለው እሱ ላይ ነው፣ እናፋጥጥማለን።
አይቀርልንም እና አለማየሁ ዋናው የዚህ ከቴዲ ጋር ያደረግነው ጭውውት መነሻው ኖቬሊስቱ ሀያሲው ጋዜጠኛው አለማየሁ ገላጋይ ሰሞኑን ለንባብ ያበቃውና መነጋገሪያ የሆነው የተጠላው እንዳልተጠላ የተባለው ኖቭሉ ቀድመው ካዩት ሰዎች፣ ቀድመው ካነበቡት የማንበቡን እድል ካገኙት ሰዎች አንዱ በመሆኑ ቴዎድሮስ አጥላው አስተያየቶቹንም በተደጋጋሚ ባጭሩም ቢሆን ከመውጣቱም በፊት መጽሐፉ ከወጣም በኋላ አስተያየቶቹን በማስፈሩ እና አለማየሁን በመረዳት በጥልቀት እንደ ደራሲ ደራሲው አለማየሁ ማን ነው፣ ግለሰቡ አለማየሁ ማን ነው የሚለውን ጠንቅቆ የሚያውቅ እና ብዙም እየመረመረ ያለ ስራዎቹንም ህይወቱንም እየመረመረ ያለ ሰው በመሆኑ ከዛ አንጻር ነው እንግዳ ያደረግነው።
እንግዳ ያደረግነው። መጀመሪያ ከቴዲ ጋር እንግዲህ ያደረጋችሁትን የመንደርደሪያ ጨዋታ እናስቀድምና ተመልሰን እንገናኛለን።
ተመልሰን
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ አሁን ባነሳነው ስነ ጽሁፋዊ ውይይት ላይ ሀሳብ ካላችሁ ሀሳባችሁን comment ኡ ላይ አድርጉልን እንዳትረሱ። ከኛ ጋራ ዝለቁ። Like ማድረግን እናስታውሳችኋለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ከወደዳችሁት share አድርጉ። አብራችሁን እስከ ፕሮግራሙ ፍጻሜ እንድትዘልቁ በአክብሮት ጋብዘናችኋል።
ቴዎድሮስ አጥላው የስነ ጽሁፍ ሀያሲ፣ ተመራማሪ፣ ጸሐፊም ነህ፣ ተርጓሚም ነህ። በስነ ጽሁፍ መልከ ብዙ ነህ። ብዙ ቦታ ነው የምትሰራው። ጋዜጠኝነቱን አሁን ትሰራለህ ወይስ ትተኸዋል?
አሁን ትቻለሁ።
ትተሃል። ስለዚህ
አሁን የምሰራው ኢትዮጵያ ሳይንስ አካዳሚ ውስጥ የ academic press አለው።
አዎ።
እዛ የመጽሐፍት editor ሆኜ ነው የምሰራው። Almost publisher ሆኜ ነው የምሰራው።
የኢትዮጵያ ሳይንስ አካዳሚ በማስር ነው ያለው በአደረጃጀቱ?
ራሱን ችሎ ያለ ነው። በአዋጅ የተቋቋመ ተቋም ነው።
አዎ።
ልክ እንደ any national science አካዳሚዎች አሉ አይደል በየሀገሩ፣ እንደነሱ ትልልቆቹ እንትኖች ምሁራን ተሰብስበው ለሀገራቸው service ለመስጠት፣ በተለይ ፖሊሲ ለማማከር ሲሉ የሚያቋቁሙት ህብረት ነው።
አዎ። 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 አዎ።
እና በመንግስታዊም አይደለም፣ ለ profit ም ያልተቋቋመ ነው።
አዎ።
በእኛ ሀገር የተቋም እንትን አደረጃጀት ግራ ያጋባል ለሰው ስትነግረው።
አልነበረም ከዚህ በፊት።
በአዋጅ የተቋቋመ ብለህ ነው። አዎ፣ በዚህ የዚህ አይነት አልነበረም።
የዚህ አይነት አደረጃጀት አልነበረም። ለምሳሌ የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት ድርጅት National Libraries በየሀገሩ አለ። ወመዘክር የምንለው በቀዳማዊ ኃይለ ሥላሴ ጊዜ ተቋቋመው አለ። ግን የሳይንስ ለምሳሌ የሩሲያ የሳይንስና የባህል ማዕከል የምንለው ፑሽኪን፣ በተለምዶ ፑሽኪን የምንለው አይነት ማለት ነው ይሄኛው።
ይሄኛው የተሻለ እንትኑ አምሳያው የሩሲያ የሳይንስ አካዳሚ አለ። ትልቅ አካዳሚ።
የሳይንስና የባህል ማዕከሉ ለብቻ፣ የሳይንስ ማዕከሉ ለብቻው ነው፣ ከባህል ይለያል።
ይሄ የሳይንስ አካዳሚ የሚባለው ሁሉንም ሳይንሶች ይዞ፣ ሁሉንም ሙያዎች ይዞ በነዛ ውስጥ ምርምር የሚሰሩ ሰዎችን support ማድረግ፣ በህትመት ስራዎችም ላይ ማገዝ፣ ባህልም አንዱ የሳይንስ ክፍል ሆኖ literature ም አንዱ የሳይንስ ክፍል ሆኖ ይያዛል።
አዎ። አዎ።
ግን አብዛኛው ስራው ሳይንስን popularize ማድረግ በሚል እና መንግስትን በፖሊሲ በማስረጃ ላይ የተመሰረተ የፖሊሲ ምክር ሀሳብ ለመንግስት ለመስጠት የሚቋቋሙ ናቸው። አብዛኞቹ ሀገር ያሉት ትልልቆቹ ሀገሮች ያሉት ሳይንስ አካዳሚዎች በስራቸው ዩኒቨርሲቲዎች ያሏቸው ናቸው። የምርምር ተቋማት የሚኖሯቸው ናቸው። የእኛ ገና 10 አመቱም ነው። ብዙም እንትኑም ብዙም አልገፋም። እድሜውም ከሌሎቹ አንጻር ስታየው ገና ልጅ የሚባል ነው። አሁን ከዚህ ውስጥ እኔ የምሰራበት ክፍል የልክ አዲስ አበባ ዩኒቨርሲቲ ፕሬስ መጽሐፍ የሚያሳትምበት አንድ ክፍል አለው አይደል? ልክ እንደሱ አይነት ክፍል ሆኖ መጽሐፍት manuscript ኦችን እየተቀበልን ወይ ደግሞ ከራሳችን የ book ፕሮጀክቶች እየሰራን እየቀድን እነሱን በዚህ የአካዳሚ መጽሐፎች በሚታተሙበት፣ የአካዳሚ ሲባል የትልልቆቹ በእነ ኦክስፎርድ ዩኒቨርሲቲ ፕሬስ አይነት በእነሱ ደረጃ ለመድረስ እንትና vision ኣችንን እዛ አድርገን የምንንቀሳቀስ ነን። ብዙ የ editorial process፣ የ review process ምናምን አልፈው የሚታተሙ መጽሐፎች ነው ያሉን። አብዛኛው ትኩረታችን ሀገር ውስጥ ያሉትን ምርምሮች ማገዝ የሚችሉ፣ የምርምር ክፍተት መሙላት የሚችሉ መጽሐፎችን ማሳተም ላይ ነው። እዛ ጋር ነው ያለሁት እኔ አሁን።
እስካሁን ምናልባት እንዲሁ እዚሁ ላይ ወደ አንተ ከመግባታችን በፊት እስካሁን ያሳተማችኋቸው ለጥቅስ የሚበቁ ስራዎች አሉ እስካሁን በህትመት ውስጥ?
አሁን በጣም እንግዲህ የአካዳሚ መጽሐፎች ብዙም ታዋቂ አይደሉም በ general public እንትን ውስጥ፣ ለጠቅላላውም ማህበረሰብ ተብለው የሚሰሩም አይደሉም ስታስበው፣ audience ኣቸው ውስን ነው። ግን እኛ biography ዎችንም ስለምንሰራ አብዛኛውን ጊዜ የሚታወቁት biography ዎቻችን ናቸው። ለምሳሌ የትውልድ አደራ የልዑል መንገሻ ስዩም biography እኛ ጋር ነው የተሰራው። አሁን በቅርቡ የሌተናል ኮሎኔል ብርሃኑ ባየህ የእሳቸውም ያልታሰበው የህይወት የፈታኝ ጉዞ የሚል biography እኛ ጋር ነው።
Interesting.
ለታሪክ ምርምር ይጠቅማሉ ተብሎ እንትን የተባሉ።
ይጠቅማል። Interesting.
በሳይንስ ረገድ እነ ፕሮፌሰር ሽብሩ ተድላ ሳይንስን ማህዘብ ወይም ሳይንስ popularize ማድረግ በሚል ዘርፍ የሰሯቸውን የህያው ፈለግ የሚል መጽሐፍ አለ።
አዎ። አዎ።
በታሪክ
ዶክተር ሰለሞን አረጋ የሚባል ህልውና የሚል መጽሐፍ የጻፈውም ሰውዬ ነበረ። ማረሰው መጽሐፍ አነጋጋሪ ነበር።
ሰለሞን ይርጋ።
ሰለሞን ይርጋ።
አሁን ሰለሞን ይርጋ እዚህኛው የፕሮፌሰር ሽብሩ ተድላን መጽሐፍ እንትኑን የጻፈው፣ foreword ኡን የጻፈው እሱ ነው።
እሱ ነው። Interesting።
ቀዳሚ ቃል የጻፈላቸው እሱ ነው። ከዛም በኋላ review ም ሲደረግ መድረክም ላይ review አድርጎት ያውቃል።
በጣም በጣም የሚገርም ነው።
እንደዚህ እንደዚህ አይነት መጽሐፎች ናቸው።
አንድ ልጅም አለ፣ I think አውስትራሊያ ይመስለኛል፣ ፍልስፍና ላይ የሚሰራ ይርጋ ገላው የሚባል።
ይርጋ አለ።
ይርጋ አሁን እንደዚህ እንዳልከው አሁን መቼም ዋናው ትኩረታችን ዛሬ በተለይ የአንተ ስነ ጽሁፋዊ ጉዳዮች ላይ እና ደግሞ ሰሞኑን ለህትመት የበቃው የደራሲ አለማየሁ ገላጋይ ስራን እያነሳሳን እንድንጨዋወት ነውና ግን ይሄ በጣም ትልቅ ዘርፍ ነው። ሌላ ጊዜ በደንብ በስፋት ተመልሰን የምናወራበት ነው። የኢትዮጵያ እውቀት አንደኛ እንኳንስ የዓለም እውቀት ሆኖ ሊመዘገብ የአፍሪካ እውቀት ሆኖ መመዝገብ አልቻለም።
እውነት ነው።
በብዙ ምክንያቶች የቋንቋው limitation ሊሆን ይችላል፣ ወይም ቋንቋው ሌሎች ሊያነቡ በሚችሉበት ቋንቋ አለመቅረቡ ሊሆን ይችላል። እሱን እንደ ምክንያት የሚያቀርቡ አሉ። ከቋንቋው በተጨማሪ ደግሞ እንዳልከው የአህዝቦት ስራው የዚህ የ promote አለመደረጉ ስራም ሊሆን ይችላል። እና እዚህ ሀገር እኔ ከመጣሁ በኋላ የሰራሁት የመጀመሪያ ፊልም ስራዬ የፈላስፋው የዘርዓ ያዕቆብ ህይወትን የተመለከተ documentary ነው። TVO ለሚባል ድርጅት የሰራሁት እና promote ያደረገው ዘርዓ ያዕቆብን ካናዳዊው ፈላስፋና የአዲስ አበባ ዩኒቨርሲቲ philosophy department ን የመሰረተው ክላውድ ሰምነር ነው እንደምታውቀው።
የሚገርም ነው።
እና ክላውድ ሰምነር በዘርዓ ያዕቆብ ላይ በዓለም ላይ ዞሮ ነው lecture የሰጠው፣ መጽሐፎች የጻፈው። የዛን ያህል ኢትዮጵያውያን በሱ ስራ ላይ አሉ፣ እነ ዶክተር በቀለ ምናምን ያቀረቧቸው የሰሯቸው ስራዎች አሉ። ግን ካናዳዊ ያደረገውን ያህል የኛ ሰዎች promote አላረጉትም።
አሉ።
የአገር በቀሉ እውቀት promote አለመደረጉ ሁሉ ነገራችንን የጎዳው ይመስለኛል። እና በጣም ትልቅ ስራ ነው፣ ትልቅ መስሪያ ቤት ይመስለኛል። ዩኒቨርሲቲዎቹም integrated ሆነው አብረው ከእናንተ ጋር መስራት አለባቸው። ራዕያችሁ ላይ እስክትደርሱ ካሉት ጋር መስራት ይቻላል ብዬ አስባለሁ። አንተ እዚህ ውስጥ አሁን እነዚህን መጽሐፎች እንግዲህ ማዘጋጀት ለህትመት ብቁ እንዲሆኑ ማድረግ ነው ያንተ ስራ፣ ስነ ጽሁፋዊ ስራው ላይ ነው ማለት ነው ትኩረትህ በዚህ ተቋም ውስጥ።
የኔ ስራ የእሱ ላይ ነው። የጠቅላላ ይሄ የ publishing process ኡን የምመራው እኔ ነኝ።
አዎ
በዛ እንትን ውስጥ፣ በተቋሙ ውስጥ በውስጡ ሳይንስ አካዳሚ የኢትዮጵያ አካዳሚ ፕሬስ የሚባል ክፍል ነው ያለው።
አዎ
ይሄ እንደ አንድ wing ነው፣ publishing wing ነው የምንለው እኛ።
አዎ
ያንን ነው የምመራው። በዛ እንትን ውስጥ ከመጀመሪያ ከ manuscript መቀበል ጀምሮ እስከ edit ተደርጎ እስኪወጣ ድረስ፣ እስኪታተም ድረስ ያለውን እንትን እመራለሁ። Distribution ኑንም ጭምር እመራለሁ።
Interesting። በጣም ደስ ይላል። በጣም
አብዛኛውን ስራ እሱ እኔ ነኝ የምሰራው።
Interesting። ምን ያጋጥመሃል? ተስፋ የሚሰጥ ነገር በዚህ ሂደት ውስጥ ማየት ይችላል? የኢትዮጵያ እውቀት ደርጅቶ ምን compiled ሆኖ በደንብ ተደራጅቶ ለኢትዮጵያ ወይም ለዓለም የሚተርፍ ነገር ያመጣል ብለህ ታስባለህ? እስካሁን በነበረህ ቆይታ ስታይ፣ የታተሙ ስራዎችን የሚመጡ ጽሁፎችን ስታይ አገር በቀሉ እውቀት ከውጭ ያለውን exotic የሆነውን ኢትዮጵያን አሁን ለዚህ ሁሉ ችግር የዳረጋትን መተካት ይችላል ብለህ ታስባለህ? ተስፋ ታደርጋለህ?
አሁን እስካሁን ባለው የእኔም የዚህ ቆይታ አጭር ነው። በአብዛኛው እየተሰሩ ያሉት ጠቅላላ የሆነ ሳይንሶቹ ላይ ያሉትን እውቀቶች localize ማድረግ፣ እነሱን popularize ማድረግ፣ እዚህ ሀገር ላይ ሰው ሳይንስን ቋንቋው ማሰቢያው እንዲያደርገው የማድረግ ነገር ነው። ሳይንስን ባህል ማድረግ ልክ ከዚህ በፊት በተደጋጋሚ አብረንም በተሳተፍንባቸው እንቅስቃሴዎች ውስጥ ንባብን ባህል እናደርጋለን እንል እንደነበረው
አዎ አዎ
የሳይንስን ባህል እዚህ ሀገር የመትከል አላማ ይዞ ነው የሚንቀሳቀሰው። አንዱ ትልቁ አላማው በእነዚህ በመጽሐፎቹ በኩል ሲታይ ማለት ነው። ከዚህ ውጭ ደግሞ ብዙ ሁልጊዜም ሲባል እንደምንሰማው አብዛኞቹ የምርምር ስራዎች እዚህ ሀገር ወደ ሀገሩ ሰው አይወጡም።
ወደ ሀገሩ ሰው እኛ እንድናነባቸው የሚደረጉ፣ ለምሳሌ በስነ ጽሁፍ ቢባል ሁልጊዜም እንትናችን የሚያሟግተን ነገር shelf ላይ ቀሩ ጥናቶች ከ shelf ላይ ያልወረዱ ምናምን የሚል ነው። እንዲህ ያለው የ publishing opportunity ሲኖር የምርምር ስራዎችን የማሳተም እድል እንሰጣለን ስንል ጸሐፊዎቹ ለ PhD የጻፏቸው dissertation ኖች ሊሆኑ ይችላሉ። እነዚህ ሰዎች የሚሰሩት እዚሁ ሀገር ነው። የዚሁን ሀገር ችግር ነው የሚያጠኑት። ለዚሁ ሀገር መፍትሄ የሚሏቸውን ነገሮች ነው የሚያበረክቱት። እነዚህን ሁሉ የት እናሳትም የሚል ጭንቀት ውስጥ እንዳይገቡ በተለይ በዚህ አካዳሚው ባለው አቅም support የማድረግ ስራ ነው የሚሰራው። በዚህ process ውስጥ አልፎ አልፎ indigenous knowledge ላይ፣ የአገር በቀል እውቀት ላይ ያተኮሩ ነገሮች ያጋጥሙናል። አብዛኛው ትኩረት ግን ያው ዓለም አቀፉን ሳይንስ ወደዚህ በዚህ ሀገር context የመስራት፣ በእኛ ሀገር context የመስራት እና የእኛን ችግሮች ላይ የተመሰረቱ መፍትሄዎችን የመጠቆም አይነት እንደሱ አይነት ነገሮችን ነው እማየው። እኛ ግን ለሀገር በቀል እውቀቶችም ላይ ቢሆን ሁልጊዜ እንትን እጃችንን ዘርግተን ነው የምንቀበለው። እዛ ላይ የተደረጉ ምርምሮችም ሲመጡ በቅርቡም አንድ ከአውራምባ ማህበረሰብ ጋር ዳር ያልደረሰ ግን እንዲሁ እንደምንሞክረው ተስፋ የማደርገው የእነሱን የማህበረሰቡን እሴቶች፣ የማህበረሰቡን አኗኗር የሚጠናባቸው ወይም ከዚህ በፊትም የተጠኑ ጥናቶችን ሰብስበን ወደ አንድ መጽሐፍ ለማድረግ ከእነሱም ጋር ከነ ጋሽ ዙምራም ጋር በአንድ መድረክ ላይ ተነጋግረን ነበር። ይህንን ስራ በአጋጣሚ እነሱ 50ኛ ዓመት የማክበር እንትን ውስጥ ስለነበሩ፣ ጥድፊያ ውስጥ ስለነበሩ በዛ ጊዜ ውስጥ ማድረስ የማይቻል ስራ ሆነ እንጂ ወደፊት ልንሰራው የምንችል የእነሱ እዚሁ ሀገር የበቀለ ምናልባት ከአንድ ሰው እና በዙሪያው ካሉ ሰዎች የመነጩ ሀሳቦች ላይ ያተኮረ አኗኗር ያለው እንደ እንትን ኢትዮጵያ ነው የሚል ሁሉ ጥናት የተሰራበት የእነሱ አኗኗር እንደዛ ነው የሚባል ሁሉ ስለሆነ እሱንም እንደሱ አይነት ስራዎችም የመስራት፣ የባህላዊ የግጭት አፈታት ዘዴዎች የሚልም ጥናት ቀርቦልን እሱንም እያየን ነው። አንድ ምናልባት አገር በቀል እንትን ላይ እሱን ልናደርግ እንችላለን። ከዛ ውጪ ግን ይሄን ካነሳን አይቀር አንድ ምናልባት ሰምተህ ሊሆን ይችላል፣ ፀሐይ ስለምትባል አውሮፕላናችን።
ፀሐይ ሰምቻለሁኝ። ዝርዝሩን አላውቅም እንጂ ሰምቻለሁ።
አንድ እንደ በዚህ ፕሬስ እንደ ትልቅ ለማህበረሰብ አቀረብ ነው ከምንለው አንድ ነገር ካፕቴን ዘላለም አንዳርጌ የሚባል ጸሐፊ አሁንም እያበረረ ቦይንጎችን የሚያበር ካፕቴን ነው። እሱ ጽፎ አምጥቶልን ያሳተምናት ፀሐይ የምትባል መጽሐፍ አለች። እቺ ፀሐይ እዚሁ ሀገር የተሰራችው ደግሞ ከጣሊያን ወረራ በፊት 1927 28 አካባቢ ነው።
ንስረ ንጉስ የምትባለዋ ማለት ነች።
አይደለችም። ንስረ ተፈሪ።
ንስረ ተፈሪ አይደለችም?
አይደለችም።
Okay፣ ይገርማል።
ፀሐይ ራሷን የቻለች አንድ ሌላ እዚሁ ሀገር የተሰራች እንትን ናት።
አውሮፕላን።
እዚሁ ሀገር የተሰራች ማለት የተገጣጠመችም አይደለም።
ኦ፣ እንዳለ ሙሉ ነገሯ ማለት ነው።
ሙሉ ነገሯን እዚሁ modify አድርገው የሰሯት የእኛም ሀገር ሰዎች እንደገና ደግሞ የውጭም ሀገር ቴክኒሻኖች በሁለቱም ተሳትፎ የተሰራች እና
ሰዎች በማን ዘመነ መንግስት ማለት ነው? በዳግማዊ ምኒልክ ነው ወይስ በኃይለ ስላሴ የመጀመሪያዎቹ ሰሞናት ማለት ነው?
ጣሊያን ሊገባ ሲል እንደማለት ነው።
አዎ።
ጣሊያን በ28 ሊገባ
አዎ።
በ28 ተሰርታ ተጠናቃለች። ግን ከመብረሯ በፊት ጣሊያኖች ሌሎቹን አውሮፕላኖች ሲያወድሙ የእሷ እንትን እንደ puzzle ሆኖባቸው፣ ማለት የሌሎቹ document አላቸው፣ ከየት እንደተሰሩ፣ ከየት እንደተገዙ፣ የማን ምርት እንደሆኑ ምናምን ያውቋቸዋል።
ይገርማል። አዎ እሷንማ አዎ አዎ አዎ
ፖቴዝ ምናምን የሚባሉ አውሮፕላኖች ናቸው።
እም
እችኛዋን ግን ሲያዩዋት አዲስ ሆነችባቸው፣ ቀጥታ ተወሰደች።
እም
አሁንም ሮም ነው ያለችው።
ሚውዚየም አዎ wow
ወደ ሮም ተወሰደች። ያን ያለችው አዎ፣ የወታደራዊ የአየር ኃይል ሙዚየም ውስጥ ነው የምትገኘው።
wow
ይሄ ደራሲው ሄዶ በመከራ አይቷታል።
wow wow
ይሄ ራሱ ሄዶ የማየት process ኡ ራሱ እንትኑ ራሱ ሂደቱ ራሱ ሌላ ታሪክ ነው።
ሌላ ታሪክ ነው። Interesting በጣም።
ግን በዛች ከ22 እስከ 28 ባለው ጊዜ ውስጥ፣ ከ1922 እስከ 28 ያለውን ጊዜ የሚያሳይ፣ ታሪካችንን የሚያሳይ፣ ለስልጣኔ የነበረንን ትልቅ ምኞት ተስፋችንን የሚያሳይ፣ የጣሊያን መምጣት ስንት ነገር ስንት ህልም እንዳጠፋብን የሚያሳይ መጽሐፍ ነው።
መንጠራራት አይ ነው እንዳጨናገፈ በጣም ይገርማል። በጣም oh thank you for sharing me this።
እንደሱ ማለት ነው።
ይገርማል እኮ ቴዲ፣ ይሄ አሁን ቀደም ብለህ ከጣሊያን ወረራ ዘመን በፊት እንግዲህ በአጼ ቴዎድሮስ ዘመነ መንግስት ጣና ላይ ባህር ኃይል ለመመስረት አጼ ቴዎድሮስ የሞከሩት ሙከራና ያሰሯቸው መርከቦች ነበሩ። ከዛ በቀደም ዕለት እንደውም የዓለማየሁ ቴዎድሮስን Victoria Day ተከብሯል። የዛሬ ሳምንት ሰኞ ቀን እዚህ ሀገር እኛ ቪክቶሪያ ምንድን ነው እኛ Victoria Day ን እዚህ ልደታቸውን የማክበር ግዴታ የለብንም። ለእኛ ግን ትርጉም ያለው አለማየሁ ቴዎድሮስን በእንግድነት ተቀብለው ተንከባክበው አሳድገዋል እና ያ ነው ትርጉም ያለው ለእኛ ማህበረሰብ ብለን አንድ ነገር ሰርተን ነበርና ያ መንጠራራት እንግዲህ ለቴክኖሎጂ የመንጠራራት ውጤት ያስከተለው ጦርነት ነው።
እውነት ነው።
አለማየሁንም አባት አልባ እናት አልባ ያደረገው፣ አጼ ቴዎድሮስንም ለሞት የዳረጋቸው እና ለእውቀት ለስልጣኔ ያላቸው ምኞት ነው ሲጠቃለል። ከዛ በኋላም ብዙ ሙከራዎች አሉ። ገብረሕይወት ባይከዳኝን እዚህ ላይ ማንሳት አለብን።
አሉ።
የእኛ ሀገር ትልቁና መሰረታዊው ችግር የእውቀት ችግር ነው፣ ወይም እውቀትን manage አለማድረግ ችግር። አገር በቀሉ እውቀት አለ፣ ከውጭ የመጣ እውቀት አለ። የትኛውን ነው የምንወስደው? እንግዲህ የ100 ዓመቱ ታሪክ አንዴ የአገር በቀሉ እውቀት ስራ ላይ ውሎ በኋላ አይረባም ተብሎ በአውሮፓ ሲተካ፣ ከዛ ቀጥሎ ደግሞ በሌላ የአውሮፓ እውቀት ሲተካ እና እንዲህ የመንዠዋዠው ነገር ነው። አንዱንም ሳንይዘው ሁሉም ሲያልፍብን ነው እዚህ የደረስነው እና እንዲህ ያለው የፀሐይ ታሪክ ትልቅ inspiration ይፈጥራል። በደርግ ዘመንም ሌላ እሸት የምትባል አውሮፕላን መሰራቷን አስታውሳለሁ።
ነበረች።
እቺ አይደል ኬሚካል ለመርጨት ለጸረ አረም የምትውለው እና በየዘመኑ ሙከራዎች አሉ።
አዎ ተሰርታለች። አዎ
ስለዚህ እናንተ አካዳሚ ትልቅ ስራ ይሰራል ብዬ አምናለሁ። ወደ አንተ personal ነገር ስመጣ አንተም በግልህ ትጋትህ፣ ሙከራ፣ ሀሰሳ ሁሉ ከእውቀት ከፍልስፍና ከስነ ጽሁፍ ጋር ነውና በቅርብ ጊዜ የተረጎምከው አንድ መጽሐፍ አለ። ምንድነው? ፍለጋ አይደለም? Man in Search of
ለምንም ፍለጋ ብዬ የተረጎምኩት።
አዎ ምንድን ነው እስቲ እናንሳው። ምክንያቱም ዘመኑ ራሱ Second World War ዘመን የተከናወነ ታሪክ ነው። የሰውየውም ታሪክ የዛን ዘመን ታሪክ ነው። ለምንድን ነው ይህን መጽሐፍ መተርጎም ምን relevance አለው ብለህ አሰብክ ለዚህ ዘመን ለዚህ ጊዜ ለእኛ ማህበረሰብ?
በአጋጣሚ መጽሐፉ የተተረጎመው ከ almost 14 13 14 ዓመት በፊት ነው የተረጎምኩት። ያኔ ስተረጉመው እኔ ዝናውን ነበር እንጂ የማውቀው መጽሐፉን አላነበብኩትም ነበር። ሁለት ጓደኛማቾች ተርጉምልን ብለው አምጥተውልኝ ነው እኔ የዛኔ ተረጎምኩት የነበረው። ከዛ በኋላ ግን ስለ መጽሐፉ መጽሐፉን ከተረጎምኩት በኋላ እነሱ ሊያሳትሙት አልቻሉም። ቀረ እኔ ጋር። እኔ ጋር ሲቀር በየጊዜው እንትን የምልበት የምመሰጥበት መጽሐፍ ሆነ። ለሌሎች ላጋራው በጣም የምፈልገው ብዙ ጥልቅ ሀሳቦች ያሉት፣ በአንድ ወገን ስታስበው ስለ ታሪክ ሳይሆን ያለው የቲዮሪ መጽሐፍ ነው የምትለው አይነት እንትን ነው። ሰውየው ቪክተር ፍራንክል የሚባለው ደራሲው እንደሚታወቀው ከነ ፍሮይድ እና ከነ አድለር በኋላ ሶስተኛው ትውልድ የሚባል የ psychotherapy የ psychoanalysis አንድ ፈላስፋም psychologist ም psychotherapist ም የሚባልለት ሰውዬ ነው። በዚህ ደረጃ የራሱን ትምህርት ቤት የከፈተ school of thought የሚባል logotherapy የሚባል አይነት school of thought የፈጠረ ሰውዬ ነው። ይሄ existential psychotherapy የሚባል ትምህርት እንትንም የዘርፍም ፈጥሯል። በሕክምናው በአእምሮ ሕክምና ዘርፍ ስታየው እኔ ጋር ሲቆይ ነገሩ ከእውቀቱም ጋር እንትን የምጓጓለት እውቀት የሆነ ከታሪኩ ይልቅ እውቀቱ ነው fascinate የሚያደርገው ከእሱ ጋር የተያያዘው ከ logotherapy ጋር የተያያዘው። Logotherapy ሕክምናው ብቻ አይደለም ፍልስፍና ነው፣ existential ፍልስፍና ነው ብለው የሚያምኑ አሉ። Still ትምህርቱም ይሰጣል ለብቻው እንደሱ አይነት እንትን አለው እና ይሄን ሁሉ አመት እኔ ጋር ሲቆይ ለሰው የማካፈል እንትን ነው ይገፋፋኝ የነበረው። ብዙ ከኛ ህይወት ጋር የሚገናኝ ነገር አለው። ብዙ ጨለማ ውስጥ ነው ያለነው። የሆነ dream የምናደርገው ወይ ደግሞ ነገ የምንለው ነገር ካልያዝን በስተቀር እንትን ህይወታችን ይቆማል አይነት እንትን ነው ያለው መጽሐፉ።
ባለቤትህ ማአዚ የጻፈችው መጽሐፉ በወጣ ጊዜ የጻፈችው ማስታወሻ ፌስቡክ ላይ በጣም ጥሩ ነው። በመጽሐፉ እጥር ምጥን ብሎ የቀረቡት የራሱ የቪክቶር ፍራንክል እና የጓደኞቹ ገጠመኞችና ታሪኮች ከቀላል መሳይ ግን ከማይጋፉ ጥያቄዎች ጋር ያላትመናል። ሁለቱ የእውነተኛ ደስታ አጋጣሚዎች በሚለው ንዑስ ርዕስ ውስጥ የሚመጣውን ጥያቄ እስቲ ራሳችንን ጠይቀው ትላለች እና እሷም መጽሐፉ እንትን fascinate ያደርጋት ይመስለኛል እና የሁላችንም ጥያቄ ነው ማለት ነው። በጥያቄ በመጽሐፍ ውስጥ የተነሳ
መጽሐፉ ውስጥ የሚገርሙ እንትኖች አሉ፣ የሚገርሙ ታሪኮች አሉት። ስለ ኦሽዊትስ ወይም ስለ የማጎሪያ ካምፖች ብዙ ነገር አንብበናል። በትርጉም መጥቶ እንደገና በእንግሊዝኛ መተናቸው እስካሁንም ድረስ የሚጻፍ ታሪኮች አሉ። አብዛኞቹ ታሪኮች የእንትኑን የካምፖቹን አሰቃቂነት መከራዎቹ ላይ ምናምን ላይ ነው የሚያተኩሩት። ይሄ ሰውዬ ግን መጀመሪያም ሐኪም ስለነበረ የውስጥ ሆኖ ከዛ ያለፈ ነገር ነው የሚያስበው። ስቃይ ከስቃዮቹ እንዴት ይወጣል፣ ለስቃዮቹ ትርጉም የመስጠት ነገር ነው ሲሰራ የቆየውና እዚህ መጽሐፍ ውስጥ በጣም የሚያስደነግጡ ታሪኮች ለምሳሌ የአንድ አስክሬን በደረጃ ላይ እየተጎተተ እንዲሁ እግሩን ይዘው ወደ ታች ሲጎትቱት ምናምን የሚያሳይ scene እያነበብክ እሱ ግን ሾርባውን ሲያጣጥም ምናምን ታገኘዋለህ። እና ይሄ የዛ ጋር የተፈጠረባቸውን የአእምሮ ሁኔታ ለማሳየት የሚያመጣው እንትን ነው። እሱን የመተንተን ነገር ነው እንጂ የሚያሳየህ እዛው ስቃዩ ላይ dwell እንድታደርግ እዛው ላይ እንድትቆይ የማድረግ
Beyond the situation ማለት ነው። ከችግሩ
አልፎ ይሄዳል። ከዛ አልፎ ይሄዳል። ሲወጡ የሚያጋጥማቸው የ disillusioned ሲሆኑ እነሱ እዛ ካምፕ ውስጥ እንደዛ ሲሰቃዩ ምናምን ቆይተው በቃ ዓለም ሁሉ ስለእነሱ የሚያስብ መስሏቸው ሲወጡ ግን ማንም የማያስታውሳቸው ሰዎች ሲሆኑ የሚፈጠርባቸውን ስሜት ከዛ ከዛ የተነሳ ሰዎች ለዚህ ነው የምኖረው፣ ለዚህ ጉዳይ ነው የምኖረው ብለው ሲያስቡ እድሜያቸው በአንድ ሰዓትም ይሁን በአንድ ቀንም ይሁን በአንድ ዓመት ይጨምራል የሚል አይነት ሀሳብ አለው።
Interesting፣ በጣም interesting።
እንደሱ አይነት እንትኖች ናቸው ያሉት እና ተስፋ የሚያስፈልገን ጊዜ ላይ የመጣ ይመስለኛል። ለህይወታችን ትርጉም ወይም አላማ መስጠት እንድንቆም፣ እንደገና ደግሞ ከዛሬ አልፈን ለመስራትም ለመጣርም የሚያግዝ ነገር ሆኖ ይሰማኛል። ለዛ ነው።
በጣም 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 ይገርማል ቴዲዬ፣ በጣም ነው የምናመሰግነው። ለዚህ ዘመን የሚሆን መጽሐፍ መሆኑ ብቻ ሳይሆን አንተ አስበህ አቅደህ መስጠትህ፣ ማሳተምህ፣ ጊዜህን፣ ገንዘብህን፣ ሁሉ ነገርህን ለዚህ መስጠትህ በራሱ ምስጋና የሚያሰጥ ነው። እና ግን ምላሹ ሰው ጋር ደርሶ ተነቦ የመጣው ነገር affect ያደረገው ሰው አለው፣ individually ም ሊሆን ይችላል፣ በ mass ም ሊሆን ይችላል ብለህ ታስባለህ? የእኛም ማህበረሰብ ይሄ እውነት ይሄ ጥያቄ affect ያድርጓል ፓ ያለ ሰው አጋጥሞ ያውቃል ወይ? የሆነ ነገር አገኘሁ ያለ ሰው ወይ?
አዎ፣ እንደዚህ ብዙም እንትን ተስፋ አላደረግኩም። አሁን ባለን የአነባበብ ባህል የተነሳ መጽሐፉም ብዙ theoretical ነገር ስላለው ሰዎች ወዲያው አንብበው reflect ያደርጋሉ የሚል ተስፋ አልነበረኝም።
አዎ።
ግን አንድ ሁለት ሰዎች እንትን አድርገውልኛል፣ inbox አድርገውልኛል። አድራሻዬም እዛ ላይ ስላለ እንትን contact ያደረገኝም ሰው ነበረ። በመጽሐፉ ተለወጥኩ ሳይሆን በመጽሐፉ መደነቁን፣ ገና እየተነበበ ያለ ስለሆነ መደነቁን የነገረኝ ሰው አለ።
አዎ።
እንደሱ አይነት ነገር አለ። ግን ብዙም feedback አልጠብቅም በዚህ እንትን ውስጥ።
ምንድን ነው ይሄንን ያነሳሁልህ መሰለህ፣
ያ
መጽሐፍት ከመቼውም ጊዜ በተሻለ የሚታተሙበት ጊዜ ላይ ደርሰናል ኢትዮጵያ ውስጥ።
አዎ አዎ
በፊት መጽሐፍት አይታተሙም ነበር። አሁን ተወዷል።
ያው
የወረቀት ዋጋው ንሯል። የመግዣ ዋጋው በጣም ጨምሯል። ነገር ግን መጽሐፎች በሁሉም ዘርፍ በልቦለድም፣ በ non-fiction ም፣ እንዳልከው ደግሞ በምርምርም ዘርፍ autobiography ዎች ራሱ በጣም በጣም በርካታ ነው እየታተሙ ያሉት።
አዎ
እና እነዚህ መጽሐፍት ማን ነው የሚያነባቸው፣ impact ኣቸው ምንድን ነው የሚለው ጥያቄ መጠየቅ ያለበት ይመስለኛል። አንዱም የሳይንስ scientifically የታተመ ነገር ማህበረሰብን እንዴት ነው affect የሚያደርገው፣ ምን impact ፈጠረ የሚለው ነገር መታወቅ አለበት።
ያው
አለዛ አይደለም ዝም ብሎ መታተሙ ብቻ ለማን ነው የሚጻፈው የሚለው።
እውነት ነው። ያው
አየህ አሁን እዚህ ሀገር ልቦለድ ስትጽፍ target audience ህን ማወቅ አለብህ የሚሉ አሳታሚዎች አሉ። አንተ ታውቀዋለህ። ለማን ነው የምትጽፈው? አሁን እናንተ የሳይንስ አካዳሚ የሚጽፈው target የሚያደርገው group ሊኖር ይችላል።
ያለው
እና ለማን ነው የሚጻፈው? የተጻፉት ነገሮች በትክክል target ኣቸውን መጥተዋል ወይ የሚለው ነገር አይታወቅም። ስለዚህ ጎዶሎ በዕለት ተዕለት ህይወታችን ውስጥ የሚገለጽ ይሆናል ማለት ነው። እውቀት እንደሌለ የሚያሳዩ ሁኔታዎች ሲከናወኑ ታያለህ። ከእውቀት ማነስ ምክንያት የሚፈጠሩ ብዙ ትርምሶች፣ ችግሮች በፖለቲካውም፣ በኢኮኖሚውም፣ በ social ህይወቱም ውስጥ ሲፈጠሩ ታያለህ። መጽሐፎች ደግሞ በዚህ ያህል ደረጃ እየታተሙ ሲወጡ ታያለህ። ስለዚህ የቱ ጋር gap ኡ ተሞልቷል ወይ፣ የተጻፈው ነገር ጥቅም ላይ ውሏል ወይ የሚል ጥያቄ መነሳት ያለበት ይመስለኛል።
አዎ አዎ አለበት። እንግዲህ ያው እንዳልከው ይሄ ጥያቄ እንደየ እንትኑም እንደየሚጻፈውም ጽሁፍ ይለያያል። ያው ለ fiction ኑ target ኡ ማን ነው? ሳይንሱ ለምርምሩ ጽሁፍ target ኡ ማን ነው? እዛስ ጋር ይደርሳል ወይ ምናምን የሚለውን እውነት ነው። እንደዚህ አይነት assessment ም ተሰርቶ አይቼ አላውቅም። ደርሶ አንባቢ ጋር ደርሶ ይሄንን effect አምጥቶ ምናምን የምትለው እንደዚህ እንደዚህ በወሬ በወሬ የምትሰማቸውና የምታያቸው ወይ ራስህ የምትገምታቸው ካልሆኑ በስተቀር እንደሱ አይነት ነገር ብዙ አልተለመደም። ከዛ ውጭ ደግሞ የአንባቢን የሚያግዝም ነገር የለም። እዚህ አንባቢን ለመምረጥ መጽሐፍ ለመምረጥ የሚያግዘው ከሌለም አሁን አንተ ባለህበት ሀገር መጽሐፍ ሲወጣ reviews አሉ።
አዎ።
Review ን አይተህ መጽሐፍን ከማንበብ በፊት review ን አንብበህ መጽሐፍ ትገዛለህ። ይህ መጽሐፍ ለእኔ ይሆናል አይሆንም፣ ማሻሻጫው እንዳለ ሆኖ ማለት ነው። የተጋነነው ትልልቆቹ ሚዲያዎች የሚጽፏቸው praise ኦች እንዳሉ ሆኖ praise ኡም praise እንደሆነ ታውቃለህ፣ እሱን ታልፈዋለህ።
እዚህ ግን መጽሐፍ ሲወጣ ያንን መጽሐፍ probably እንትን ደራሲው ጓደኞች ካሉት ጓደኞቹን እንደምንም ተለማምጦ ያጽፋል። የአብዛኛውን ነው የምልህ። የተወሰኑ ሰዎች፣ ስማቸው የተተከለ ሰዎች፣ ስራቸው የታወቀ ሰዎች፣ ምን ያወጣሉ ምናምን ተብለው የሚጠበቁ ሰዎች ሲሆን ለነሱ ተሽቀዳድመንም የሆነ ነገር እንጽፋለን። ራሱ ስራውም ገፋፍቶ የሚያጽፍ ነገር ስለሆነ። አዲስ ነገር ሲመጣ ግን ያንን promote የሚያደርግና ለህዝብ የሚያስተዋውቅ፣ ይሄ እንዲህ ያለ እውቀት እዚህ ውስጥ አለ፣ እንዲህ ያለ ጥበብ እዚህ ውስጥ አለ የሚል እንትን የለም። ኃላፊነቱን የወሰደ ወገን የለም። መጽሐፍ እንደውም መጽሐፍ አንዳንዶቹ መጽሐፍ ሻጮች website ም ስላላቸው በ website ኣቸው በቴሌግራማቸው ለማስተዋወቅ ይሞክራል። Somebody የጻፈውን እንትን በማጋራት ወይ ደግሞ ከውስጥ ጥቅስ በማውጣት እንደሱ ለማጋራት እና ለማስተዋወቅ ይሞክራል። ከዛ ውጭ ግን በባለሙያ አንባቢ መጽሐፍ መምረጥ የሚችልባቸው review ዎች ወይም ደግሞ ሂስም ሊሆን ይችላል፣ ሲቆይ ሂስም የሚሰራበት በቋሚነት የሚሰራበት ሁኔታ የለም እንደሚታተሙ መጽሐፍ ብዛት። ስለዚህ አሁን አንዳንድ ጊዜ ትገረማለህ። በሆኑ አጋጣሚዎች የ3 አመት እንትኖች መጽሐፎች ልቦለዶች የማየት እድል ነበረኝ። ረጅም ልቦለዶች ተሰብስበው 3 4 አመት almost 4 አመት የ4 አመት ነው። በየአመቱ ወደ 20 22 መጽሐፎች ይታተማሉ። ከነዛ ውስጥ ስለመኖራቸው የማውቃቸው ከ5 6 አይበልጡም።
ይገርማል።
ሌሎቹ ስለመታተማቸው እንኳን አላውቅም። ስማቸው እንኳን ሲጠራ ሰምቼ አላውቅም። እንግዲህ አሁን social media ላይ በየጊዜው መጽሐፍ ታተመ ተብሎ ይወጣል ምናምን። እንደዛ እንኳን ሆኖ ማታያቸው እንትኖች አሉ። እኔ እንግዲህ ስራዬ ብዬ ከታተል እንኳን የማላገኛቸው፣ የት ታትመው የት ተሽጠው በኋላ የት እንደሚጠፉ የማታውቃቸው ሁሉ ይኖራሉ። አሁን እነዚህ ሁሉ ውስጥ እንትን የሚባል የሚጠቅም እንግዲህ በ literature ም ከሆነ literature ኡ ላይ የሚጨምረው ነገር ያለው ስራ አብሮ ያልፋል ሳይታወቅ፣ ለእንትኑም ለጥበቡም ለሙያውም ምንም ነገር ሳይጨምር፣ አንባቢውም ጋር ሳይደርስ ለአንባቢው እንትን የሚለው። በዚህ የተነሳ ሁሉ ልንደግም ሁሉ እንችላለን። አንድ ደራሲ ባለመታየቱ ምክንያት ሌላኛው ደራሲ መጥቶ ያ ደራሲ ቀድሞ የጻፈውን ደግሞ ሊጽፍልህ ሁሉ ይችላል። ባለው መጽሐፍትን የማስተዋወቅና ያለማስተዋወቅ እንትን ችግር ማለት ነው። አንድ መጽሐፍ አሁን እንደዚህ ከእንትኑ በኋላ የሰማሁት መጽሐፉን መተዋወቅ አልቻለም፣ አልታወቀም፣ ተበተነ፣ ልጁ በተነ። አንብበ ሊሆን ይችላል። ልጁ በቅርቡም በቃ እንትን ሚስት ያቃጠለችው ምናምን ብሎ ሁሉ ለጥፎት ነበር። ይሄ መጽሐፍ ከ2011 ላይ የወጣ መጽሐፍ ነው። 2011 ላይ ወጣ መጽሐፉ። ከዛ በኋላ ብዙም ሰው እጅ አልገባም። ደግሞ መጽሐፏ በጣም አሪፍ መጽሐፍ ናት።
ግጥም ነች።
ግጥም አይደለችም፣ ልቦለድ ናት።
ልቦለድ ነች።
ግን ጥሩ ልቦለድ ናት።
ይገርማል።
ጥሩ የልቦለድ መጽሐፍ ነበረች እና ደራሲዎቹ disappointed እስኪሆኑና ተስፋ እስኪቆርጡም ድረስ ሳይታወቅላቸው
ይገርማል። እንደ ቀደም ባለው ዘመን እንደ ዳኛቸው ወርቁ እንደሰበሰበው መጽሐፉ ማለት ነው፣ የራሱን መጽሐፍ ሰብስቦ እንዳለ።
እንደሱ ማለት ነው። እንደዛ ነው የሆነው።
ዛሬ ደግሞ ሰሞኑን ደግሞ እዚህ ካናዳ ትልቋ ደራሲያችን ማርጋሪት አትውድ በሌላ መልክ መጽሐፍ የማይቃጠል ነው የሚል ማስታወቂያ ሰርታ እልክልሃለሁ ቪዲዮውን።
በኋላ Okay።
በትልቅ እሳት ይሄ የሚተፋ የለም እሳት ነው እንደ power fire መጽሐፉ ተቀምጦ hard cover ታቃጥለዋለች እና እሳት የማይበላው መጽሐፍ ማለት ነው።
Okay።
እና አየህ ናዚዝም ያን ጊዜ መጽሐፍት በማቃጠል አይደለም የጀመረው ከጀርመን? እና በዚህ ዘመን ይሄ right wing politics እየተስፋፋ ሲመጣ፣ ፋሽዝም እየተስፋፋ ሲመጣ እውቀትን ማጥፋት ጥበብን ማጥፋት ነው አይደለም? እና የምንጽፋቸው መጽሐፎች እሳት የማይበላቸው ናቸው የሚለውን ሐሳብ ነው። አየህ፣ ሐሳቡ በጣም ጥልቅ ነው እና እኛ ሀገር ግን ደራሲዎች አይደለም እዛ ደረጃ መቃጠል ሳያስፈልጋቸው አንባቢ በማጣት ብቻ ተቃጥለው ጠፍተው የሚቀሩ እንዳልከው ብዙ ናቸው። ከጸሐፊያን የበለጠ እኮ የሀያሲያን ረሃባችንና ፍላጎታችን ይበልጣል ማለት ነው።
እውነት
This time እነዛን promote የሚያደርግ እነዛን የሚያስተዋውቅ አይደለም ሰው ያስፈልገናል።
ያው በጣም።
አለማየሁ የሰሞኑ መጽሐፍ በዚሁ ባመጣ ደስ ይለኛል። የተከበራችሁ የአዲስ ቅኝት New Perspective የስነ ጽሁፍ መሰናዶ ተከታታዮች አብራችሁን እንዳላችሁ ተስፋ እናደርጋለን። እየተወያየን ያለነው ስለ ሀያሲው፣ ደራሲው፣ ተርጓሚውና ጋዜጠኛው ቴዎድሮስ አጥላው ነው። ቴዎድሮስ አጥላው ጨርቆሴው እንግዲህ ሰሞኑን ለንባብ በበቃው በደራሲ አለማየሁ ገላጋይ የተጠላው እንዳልተጠላ በተሰኘው ስራው መነሻነት ሰፋ ያለ ሂስን፣ ስነ ጽሁፍን እና በአጠቃላይም ህይወትን የተመለከተ ጭውውት አድርገናል። እናንተ እየተከታተላችሁን like እያረጋችሁ፣ subscribe እያረጋችሁ፣ share እያረጋችሁ አብራችሁን እንደምትዘልቁ እንተማመናለን። በየመሃሉም አንዳንድ ነገሮች፣ አንዳንድ ጽሁፎችን ቴዎድሮስ የጻፋቸውን ጣል ጣል እያደረግን ጨዋታችንን ለማጣፈጥ እንሞክራለን ማለት ነው። ሶስና
ከአለማየሁ ገላጋይ የታተሙ ስራዎች ሁሉ ወሪሳን አብልጬ የምወደው ደጋግሜ እንደምለው በተነበበ ቁጥር አዳዲስ የሚገለጡ ንብርብር ሀሳቦችን ስለያዘ ርቀቱ ስለማይደንቀኝ ግጥማዊነቱም ስለሚማርከኝ ነው። አሁን ግን የእስከዛሬውን የሚያስሽረኝ መጥቶብኛል። የተጠላው እንዳልተጠላ አንብቤ ጨርሼው የፈጠረብኝን መደነቅ ከማብላላቴ በፊት ደግሜ ደጋግሜ ለማንበብ ግፊቴ ተያይዣለሁ። መጽሐፉን በአሌክስ የእጅ ጽሑፍ ከአስራ ምናምን ዓመት በፊት ጀምሮ ትዝ ባለኝ ቁጥር ሁሉ ባነበውም አሁንም እንደ ዳዊት መዝሙር እንደ ሰለሞንም መኃልየ እደጋግመው ዘንድ ጥሜን ጨምሮልኛል ብሎ ቴዲ በማህበራዊ ድረገጹ ላይ ካሰፈረው ነው ይህንን ለመንደርደሪያነት።
የጋበዝሽን በጣም ይገርማል።
አዎ።
እንግዲህ ቅድም እንዳልኩሽ ሀያሲና novelist አይጥና ድመት የመሆናቸው ዘመን ያከተመ ይመስለኛል።
ግን
እንኳንስ እንደዚህ ሀያሲ በተወደደበት ዘመን ሀያሲ አይሽ ቀደም ያለው ሀያሲ ብዙ ሀያሲዎች ካሉ ጸሐፊዎችን እያደኑ መግቢያ መውጫ እያሳጡ እያራወጡ ከዛ በኋላ ሀያሲውን የበለጠ ለማስደሰት ቆይ ባልሰራለት አሪፍ ጽፌ እያሉ እንዲተጉ ያደርጉ ነበር። ምንም እንኳን ብዙም ቢያቆስሉ። የዚህ ዘመን ደግሞ ሀያሲዎች በጣም ብርቅ ናቸው፣ በጣም ትንሽ ናቸው። ስለዚህ እነሱም novelist ኦቹን የሚያዩት በስስት ነው። ገብቶሻል? ምክንያቱም እኛ መተናቸው እኛ አቃቂርና ምን አውጥተን አሳልፈን ሰጥተናቸው ነገ እንዳይጽፉ ተመልሰው እንዳይመጡ እንዳይሸሹና ደግሞ ነገ እኛስ ማንን እንሄሳለን የሚል ስጋት ሁሉ የወደቀባቸው ይመስላል።
ደግሞ
ደራሲዎቹም ሀያሲዎቹን በስስት ነው የሚያዩት። እሺ ጽፈን ስራችን መነጋገሪያ እንዳይሆን እንዲሆን የሚያደርጉ ሀያሲያን ከሌሉ መጽሐፋችን ምን ትርጉም አለው የሚል ለሀያሲ መሳሳት ትርጉም ማነው ትርጉም እየሰጡ የሚሳሱበት ዘመን ላይ ደርሰናል።
ምን
እና የቴዲ አስተያየት ምናልባት እዚህ ላይ ከራሱም ልቆ መጥቷል ሲል አይደለም ዘውድ ጭኖለታል።
ለማን ቴዲ እንግዲህ
ከዚህ በኋላ ቴዲ እኮ ቴዲ ምናልባት ከዚህ በኋላ ጨክኖ አለማየሁን ይተቸው ይሆን ወይ የሚለውን ጥያቄ
ግን አዳልቶ ይሆን እንዴ ለጓደኛው ሲመለስ ምንትም ይሆን ወይ? ብቻ በሀያሲዎች በጣም ብዙ ጥያቄ ልንጠይቀው፣ ምክንያቱም አንዱን ባነሳን ቁጥር ሌላ ጥያቄ፣ አንዱን ባነሳን ቁጥር ስለ ሀያሲ ስለ ደራሲ ሌላ ሀሳብ እየመጣ ስለሆነ በሚቀጥለው ቴዲን አንለቀውም። ግን አሁን ወደ ጭውውታችሁ እንለፍ።
ጨዋታችን ጠላው እንዳልተጠላ ወጥቷል።
እሺ።
አሁን ትልቅ መነጋገሪያ ሆኗል። እንዳልከው እንግዲህ ጓደኞችም social media ላይ ያሉ አድናቂዎቹም በቅርበት የምናውቀውም ሰዎች ሁሉ ስለ መጽሐፉ መነጋገሪያ አጀንዳ ለመፍጠር የምንችለውን እያደረግን ነው። መጽሐፉ በራሱ መናገር ይችላል። In tones ነው እኮ የሚያወራው፣ በጣም powerful ነው።
በጣም
ግን ይሄን ያህል ተጮሆለትስ ምን ያህል ይደርሳል የሚለው፣ ይሄን ያህል ተነግሮለትስ ምን ያህል ሰው እጅ ይገባል፣ ምን ያህል ሰው ሲያነበዋል የሚለው በምን እንደሚለካ አላቅም። አንተ ለስንተኛ ጊዜ ነው አነበብኩ ያልከው? መጽሐፉ ከወጣ በኋላ?
መጽሐፉ ከወጣ በኋላ ለሶስተኛ ጊዜ አንብቤ ዛሬ ለአራተኛ ጊዜ ዛሬ ደግሞ እያየሁት ነበር።
ከመጽሐፉ መጀመሪያ አንተ እጅ ወጥቶ cover ኡን ይዘህ ስታነብ ነው እንግዲህ ያ ሁሉ እንትን ጥያቄ የመጣው፣ እንዴት ለቴዲ ጋር ደርሶ እኛ ጋር ሳይደርስ የሚል ሁሉ claim ሁሉ ተነስቷል። እና አስገራሚ ነው። አራት ጊዜ አነበብከው። በአራት ጊዜ ውስጥ ምን ያህል ቢጠልቅ ነው? ገና ለመቀጠልም ሀሳብ እንዳለ አውቃለሁና እስቲ በአራቱ ንባብህ ውስጥ መጽሐፉን እንዴት አገኘኸው? ከቅርጽም ከይዘትም አንጻር እስቲ ባጭሩ ነገር የመጀመሪያ ለምንስ አነበብከው አራት ጊዜ?
ከሱ ልጀምርልህ።
እሺ።
መጽሐፉ ለአራተኛ ጊዜ እንግዲህ ይሄ የታተመውን መጽሐፍ ነው እንደሱ አነበብኩት እምልህ። ያልታተመውንም እንግዲህ የዛሬ 15 ዓመት ምናምን ገደማ ጀምሮ እኛ ቤት አለ የአለማየሁ እጅ ጽሁፍ፣ በእጅ ጽሁፍ የተሰራ። ያው እዚህ አሁን በይፋ ልንገረው፣ ለሱም የት እንዳለ አያውቅም እሱም። ስለዚህ የእጅ ጽሁፉ እሱን ስናነብ እኔ ቆየ እንትን ያልነው የከረም ነው ማለት ለምን አያሳትመውም እያልንም በየጊዜውም እንጠይቀው ነበር። ግን ባነበብከው ቁጥር መልሰህ እንድታነበው የሚገፋፋ እንጂ በቃ አለቀ የምትለው አይደለም። በቃ አንብቤ የጨረስኩት የምትለው መጽሐፍ አይደለም፣ manuscript ኡ ጀምሮ ማለት ነው። አሁን ደግሞ የበለጠ እንዲወሳሰብ ያደረገው ከሶስቱ ከ trilogy ው በኋላ የተጨመረ መጽሐፍ ሆኖ ሲመጣ ነው። እሱም ብቻ ሳይሆን ይህን መጽሐፍ የተጠላው እንዳልተጠላን አንብበህ ስትጨርስ ተመልሰህ ሐሰተኛውን ማንበብ ያሰኛል። ከሐሰተኛው ጋር ያለው ሀሳቦቹን ውስጥ ያሉትን ስለ እግዜርም ስለ ሕዝብም ያሉትን ግሳጼዎቹን፣ ትችቶቹን ስታያቸው እነዚህ ሀሳቦች ሌሎቹ መጽሐፎች ውስጥስ ከዚህ በፊት አላነበብኳቸውም ወይ? ይህንን አሌክስ ሌሎቹ መጽሐፎች ውስጥ አላውቀውም ነበር ወይ የሚልም ግፊት ሌሎቹን መጽሐፎች እንድታነብ ሁሉ ይገፋፋል። ከአጥቢያ አስጀምሮኝ ነበር መጽሐፉን።
ይገርማል።
የሆነ ጊዜ ጨርሼ ሁለተኛ ጊዜ ሶስተኛ ጊዜ እንደጨረስኩ ወደ አጥቢያ ነበር የሄድኩት። አጥቢያ ላይ እንዲህ ያለው ሙግት በተለይ ከእርጥባን ጥናት የምትሰራው ልጅ፣ እርጥባን የምትባለው ልጅ ከአባቷ ጋር የምትሟገትበትን ሙግት መልሼ ለማየት አስገድዶኛል።
አዎ።
እዚህ ጋር ያለው የረሃብ ጥላቻ፣ የድህነት ጥላቻ ብቻ ሳይሆን ከዚህ መውጣት አለብን የሚለው ግፊት ወደዛ ሄደ ከዛ ጀምረህ እንድታነብ የሚያደርግ፣ በኋላ መልሼ አላየሁትም እንጂ ቅበላንም ብታነብ ቅበላም ውስጥ የምታየው ነገር አለ እዛ
ያው ነው። የብርሃን ፈለጎች ውስጥም አለ ይሄው።
ድህነት ውስጥ። አዎ፣ የልጆቹ ክርክር ውስጥ ይኖራል። እንደሱ አይነት እንትን ውስጥ እና መጽሐፉ በራሱ ያጻጻፍ style ኡም ለ story ብለህ የማታነበው አይነት መሆኑም ሀሳቦች ብቻ በአብዛኛው ሀሳቦች ይዞ የመነሳቱ ነገር ቆይ ግን ስለምንድን ነው የሚያወራው ብለህ መልሰህ መላልሰህ ግራ እየተጋባህ እንድታነብ የማድረግ እንትን አለው። ቋንቋው ይጥማል። የተጻፈበት እንትን የተጻፈበት ስልት የተጻፈበት ቋንቋ በጣም ግጥማዊ ነው። ይሄ የወገቡ መቅጠን ሳይሆን ራሱ የቋንቋው አሰካክ የቃላቱ አሰካክ መጽሐፍ ቅዱስ ላይ የለመድናቸውን ወይም ደግሞ ሌሎች መንፈሳዊ መጽሐፍ ላይ የለመድናቸውን አይነት አጻጻፍ አመሳሰል ነው ያለው።
እና ያ ሁሉ መልሰህ መልሰህ እንድታነብና ከዛ ለትንታኔ እንትን የሚገፋፋ እንጂ የምታስቀምጠው መጽሐፍ ሆኖ አላገኘሁትም። ከዛ ውጪ መጽሐፉ ከእስካሁኖቹ በቅርጹ የተለየ ነው። አሁን ልክ እንዳልኩት ለ story ተብሎ የሚነበብ አይደለም። ግን ይሄንን በ trilogy ው እንትን እያለ ቀስ ቀስ እያለ እያላመድን ያመጣው ይመስላል። ይሄ መጽሐፍ የዛሬ 15 ዓመት ታትሞ ቢሆን ለመቀበልም ወይም ደግሞ አንብቦ ለመረዳት አንብቦ ችግር ይሆን ነበር የአንባቢ ልብ ጋር ለመድረስ። አሁን ግን አሌክስ በተለይ በሶስቱ መጽሐፎች ቀስ ቀስ እያለ ከ story እያላቀቀን የመጣው። በፍቅር ስም ላይ ስታነብ ታሪኩ እየመሰጠ ለታሪኩ ብለህ የምታነባቸው ብዙ part ኦች አሉት። ከዛ ታለ ላይ ስትመጣ በተወሰነ መልኩ ያላቀቅህና ሀሳቦቹ ላይ focus እንድታደርግ ያደርግሃል። ሀሰተኛው ላይ ግራ ያጋባሃል። በተለይ የመንቶቹን ጉዳይ፣ የሀሰተኛውን የራሱን የነሰበከት ምናምን ጉዳይ ሲመጣ ወደ መጨረሻው ላይ ያለው part ላይ ከእንትንነት ይለቃል። ከታሪክ ነጋሪነት ይለቃል። እዛው ላይ ደግሞ ፍንጭም ሰጥቶ የሚቀጥለው ይሄ መጽሐፍ እንደማይቆም፣ በሀሰተኛው እንደማይቆም ፍንጭ ሰጥቶ ያልፋል። አሁን እዚህ ጋር ስትመጣ ጭራሽ በቃ ምን ታሪክ አለ፣ ተሰቀለ፣ ሞተ፣ ተቸነከረ ምናምን ብለህ የምታነበው መጽሐፍ አይደለም። ካለንበት ምናልባት ካለንበት አረንቋ፣ ካለንበት የሀሳብም የእንትንም የኢኮኖሚም ችግር የምንወጣበትን መንገድ አሌክስ ወይም character ኦቹ በምን መልኩ እያሳዩን ነው? ፈተናችንንስ እንዴት ነው የተረዱት? ህልውናችንንስ እንዴት ነው ሲያዩት የኖሩት የሚለውን ነገር የምታይበት ነው።